ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? ከማለዳ ቲቪ ኔትወርክ በየጊዜውና በየወቅቱ ለእናንተ ከምንነግራቸው ጉዳዮች መካከል ወደ ኋላ ታሪክን መለስ ብለን እንደምንዳስሰው ሁሉ ወቅታዊ ጉዳዮችንም ማንሳታችን አይቀሬ ነውና ከሰሞኑ እጅግ በጣም መነጋገሪያ ከሆኑና በርካቶችም ጥያቄው መልስ ያሻዋል ካሉባቸው ጉዳዮች መካከል የመስቀል አደባባይ የግንባታ ፕሮጀክት የሚጠቀስ ነው። የመስቀል አደባባይ በአፋጣኝ መልኩ ታጥሮ የግንባታ ሂደት እየተከናወነለት ይገኛል። በዚህ የመስቀል አደባባይ ጉዳይ ዙሪያ ጥያቄዋን ያነሳችው ቀዳሚዋ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለምን ቢባል ቤተክርስቲያኒቱ ካሁን ቀደም የመስቀል በዓልን በዚያ ማክበሯ የሚታወቅና በታሪክም የነበረ ታሪክም ያወረሳት ትልቁ ሀብቷና ጸጋዋ ነው። ይህኛው የመስቀል አደባባይ የበርካታ ቱሪስቶች መስህብ የሚሆኑ ክብረ በዓላት የሚከበሩበት እንደመሆኑ መጠን ይህ ነገር ለእኔ ሳይታወቅ፣ ይህ ነገር እኔ ሳያማክር መካሄዱ ጥያቄ አለኝ፣ እየታደሰ ነው ወይንስ እየፈረሰ ነው ስትል ቤተክርስቲያኒቱ ጠይቃለች። ከዚህ በተጨማሪ በጃን ሜዳ እየተከናወነ ያለው ነገርም ቤተክርስቲያኒቱ ጥያቄ እንድታነሳ ያደረጋት አበይት ጉዳይ ነው። ካሁን ቀደም ፒያሳ አትክልት ተራ የነበረው የመገበያያ ስፍራ የወቅቱን የኮሮና ቫይረስን አስመልክቶ ወደ ጃን ሜዳ እንዲቀየር መደረጉ ይታወሳል። ይህስ ነገር ጥያቄ እንዳነሳ አድርጎኛል። በዚህም ዙሪያ መልስ እፈልጋለሁ ብላለች። እነዚህን ሁለቱን ጉዳዮችን ነው የምናቀርብላችሁ። ዋዜማ ሬዲዮ ጉዳዩን ተከታትለዋለች። እኛ እንደሚከተለው እናቀርብላችኋለን። ከዚያ በፊት ግን ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe ያደርጋችኋል። ካላደረጋችሁ ማድረግን እንዳትዘነጉ። አብራችሁን ቆዩ። እንደሚከተለው እናቀርብላችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት መስቀል አደባባይና በጃን ሜዳ እያከናወነ ያለው ተግባር መብቴን ጥሷል ስትል ወቀሳ ቀረበች። ቤተክርስቲያኒቱ መንግስት ማብራሪያ እንዲሰጣትም ጠይቃለች። መስቀል አደባባይ እየፈረሰ ነው ወይስ እየታደሰም? ባለሙያዎች ጥያቄ አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትና የመስቀል ዳመራ የሚከበሩበት መስቀል አደባባይና ጃን ሜዳ ላይ መንግስት ፈቃደኝነቴን ሳይጠይቅ ሳያማክረኝ በወሰዳቸው እርምጃዎች የባለቤትነት መብቴን ተጋፍቷል። ለዚህም ማብራሪያ እንዲሰጠኝ እፈልጋለሁ ስትል ጠይቃለች። ለዋዜማ ሬዲዮ የደረሰው ከቤተ ክርስቲያኒቱ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የተላከው ደብዳቤ ይህኑ ይገልጻል። በአቡነ ያሬድ ተፈርሞ የወጣው ደብዳቤ እንደሚለው እነዚህ ከመንፈሳዊና ባህላዊ እሴቶች በተጨማሪ ለሀገሪቱ ትልቅ የገቢ ምንጭ በመሆን የሚታወቁትን በዓላት ማክበሪያ ቦታዎችን የበለጠ መንከባከብና እሴቶቻቸውን በመጠበቅ የቱሪስት ፍሰቱ እንዲጨምርና የሀገሪቱ ገቢ አድጎ የሕዝቡን ተጠቃሚነት የበለጠ ሁኔታው እንዲረጋገጥ ለቦታው ልዩ ጥበቃና እንክብካቤ ማድረግ ፋንታም ይባስ ብሎ የበዓለ ጥምቀቱ ቦታ ለገበያ ማዕከልነት እንዲሁም የበዓለ መስቀል ማክበሪያ ቦታ ደግሞ ምንነቱ ላልታወቀ ፕሮጀክት እንዲውል ሲያደርግ የበዓሉም ሆነ የቦታው ጥንተ ባለቤት የሆነችው ቤተክርስቲያኒቱ ሳትጠየቅና በጉዳዩ ላይ ሳታምንበት ግልጽነት በጎደለው ሁኔታ ወደ ትግበራ በመገባቱ ቤተክርስቲያኒቱ በእጅጉ ያሳዘነ ተግባር ነው። እንዲሁም በእምነቱ ተከታዮች ዘንድ ከፍተኛ ቅሬታና ቁጣን በማስከተሉ የመልካም አስተዳደር ችግር እየፈጠረብን ነውም ይላል ደብዳቤው። ደብዳቤው አክሎም የከንቲባው ጽሕፈት ቤት የጉዳዩን አሳሳቢነት ከግምት ማስገባትና ልዩ ትኩረት በመስጠት በጉዳዩ ላይ ተገቢውን አፋጣኝ ምላሽ ይስጠን ሲል ይጠይቃል። የአዲስ አበባ ከተማ አስተዳደር የኮሮና ወረርሽኝን ለመቆጣጠር ያግዘኛል በሚል ፒያሳ ያለውን የአትክልት ተራ መጨናነቅ ለመቀነስ ገበያውን ወደ ጃን ሜዳ መቀየሩ ይታወቃል። ከቀናት በፊት ደግሞ አዲስ አበባን የማስዋብ እቅድ አካል ነው የተባለው የመስቀል አደባባይ ማዘጋጃ ቤት ፕሮጀክት ለመስራት የመስቀል አደባባይን መቆፈር ተጀምሯል። የዋዜማ ሪፖርተር ስፍራው ላይ ተገኝቶ እንደተመለከተው የቁፋሮ ስራ በእጅጉ የተፋጠነ ነው። በቤተ ክርስቲያኒቱ ለጉዳዩ ከፍተኛ ቅርበት ያላቸው ግለሰብ ከዋዜማ ራዲዮ ጋር ባደረጉት ቆይታ መንግስት በፈጸመው ድርጊት የቤተ ክርስቲያኒቷን ሕጋዊ መብት ተጋፍቷል ብለውናል። የጃን ሜዳና የመስቀል አደባባይ ጉዳይ በቤተ ክርስቲያኒቱ ላይ ስጋት መፍጠሩንም ያነሳሉ። የጃን ሜዳውን የአትክልት ግብይት ቦታ መሆን በተመለከተም መንግስት ይህን ያደረገው የኮሮና ወረርሽኝ ለመከላከል ነው በመባሉ በራሱ ችግር ባይሆንም እንደተባለው ጃን ሜዳ ለገበያ ቦታነት የተፈለገው በጊዜያዊነት የወረርሽኙ ጊዜ እስኪያልፍ ለመሆኑ ምን ማረጋገጫ አለ የሚል ጥያቄ በቤተ ክርስቲያኒቱ ዘንድ ይነሳል ሲሉ እርሳቸው ይናገራሉ። አሁን ጊዜያዊ ተብሎ ቀጣይ የሚኖረው አስተዳደር ቦታውን በቋሚነት ወደ ግብይት ቦታ ልቀይር አለማለቱስ በምን ይታወቃል? ይህም በቀጣይ ግጭትና አላስፈላጊ ንትርክ ሊያስከትል ስለሚችል ከተማ አስተዳደሩ ቤተ ክርስቲያኒቱን ሳያማክርና አስተያየቷን ሳይቀበል ይሁንታንም ሳያገኝ ከዚህ ውሳኔ ላይ የደረሰበትን ሕጋዊ መሰረት እንዲያስረዳ ነው ቤተ ክርስቲያን የምትፈልገው ብለዋል ምንጩ ለዋዜማ ሬዲዮ በተናገሩት ቃል።
የመስቀል አደባባይ ፕሮጀክትን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ ቅሬታ እንደገባት ጠቁመውናል። የመስቀል በዓል በዩኔስኮ የማይዳሰሱ ቅርሶች መዝገብ ላይ ሲሰፍር ያለው አረዳድም የተመዘገበው በዓሉ ብቻ ሳይሆን የዳመራ ስነ ስርዓቱና የሚከበርበት ቦታ እንደመሆኑ መጠን ታዲያ የአዲስ አበባ ከተማ አስተዳደር የመስቀል አደባባይ ፕሮጀክትን አስመልክቶ ይፋ ያደረገው በቪዲዮ የተደገፈው ዲዛይን ለቤተ ክርስቲያኒቱ እንግዳ ነገር ሆኖባታል። ስማቸው እንዳይገለጽ የፈለጉት ግለሰብ እንዳሉን በቪዲዮ የተደገፈው ዲዛይን ደመራው የሚተከልበት ቦታና የተለያዩ መንፈሳዊ ትርኢቶች የሚታዩባቸው ስፍራዎች ላይ ዛፍ ተተክሎበት ስለሚያሳይ የመስቀል ዳመራ እንዴት እንዲከበር ታስቦ ዲዛይኑ እንደተሰራ ግራ አጋቢ በመሆኑ ለቤተ ክርስቲያኒቷ ማብራሪያ አስፈልጓታል። በሌላ በኩል የግንባታ ስራው ለመስቀል ደመራ በዓል ይደርሳል ወይ የሚለው ጉዳይ ምላሽ የሚፈልግ ነው። የቤተ ክርስቲያኒቷ የዚህ ስጋት መነሻ ከፊት የሚመጡት ወራት የክረምት ወራት በመሆናቸው በእነዚህ ጊዜያት ደግሞ ግንባታን ማከናወን ከባድ መሆኑ እየታወቀ እንዴት በዚህ ሰዓት ተጀመረ የሚል ነው። የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ፌቨን ተሾመ ቅዳሜ ዕለት ፕሮጀክቱን ይፋ ባደረጉበት ከ2 ደቂቃ ባነሰ መግለጫ መስቀል አደባባይ ከመስከረም ወር በፊት አሁን እየሰጠ ያለውን አገልግሎት መስጠት ይችላል ሲሉ ደጋግመው ያነሱት ይኸው ጥያቄ ሊነሳ ይችላል በሚል ቅድመ ግምት ይመስላል። ፕሮጀክቱ ካሁን ጀምሮ 8 ወራት የሚወስድ መሆኑም ገልጸዋል። በቤተ ክርስቲያኒቷ በኩል የተነሳው መሰረታዊ ጥያቄ ግን መስቀል አደባባዩ መቼም ቢጠናቀቅ ይፋ የሆነው ዲዛይን የመስቀል ደመራ ስፍራ ላይ ለማክበር ምቹ ስላልሆነ ምን ታስቦ ፕሮጀክቱ እየተሰራ እንደሆነ ጭምር ነው የተረዳነው ሲሉ ያነሳሉ። ቤተ ክርስቲያኗ ባለፈው ሳምንት ለተላከው ደብዳቤ ቤተ ክርስቲያኒቷ ከከተማ አስተዳደሩ ምላሽ እየጠበቀች መሆኑን ነው የሰማነው። መስቀል አደባባይ እየፈረሰ ነው ወይስ እየታደሰ? የመስቀል አደባባይ ፕሮጀክት ድብቅነቱ ከቤተ ክርስቲያኒቱ ብቻ ሳይሆን ከሙሉ የኢትዮጵያ ሕዝብ ነው። አንድ ወቅት አብዮት አደባባይ በሚል ስያሜ ሲጠራ የነበረው መስቀል አደባባይ ካለፈው ሳምንት ጀምሮ ሲፈርስና ሲቆፈር ለባለሙያዎች ሆነ ለማህበረሰቡ ግልጽ ያልሆነ ጥያቄ ከሃይማኖቱ አልፎ የሀገሪቱ ታሪክ አካል የሆነውን ይህ አደባባይ ፈርሶ አዲስ አደባባይ ሊገነባ ነው ወይ አሊያስ ያለውን አደባባይ የማደስ ስራ እየተከናወነ ነው የሚለው ጥያቄ ነው። ዋዜማ ሬዲዮ ባሰባሰበችው መረጃ ይህን ታሪካዊ አደባባይ ለማደስ የከተማ አስተዳደሩ ከአንዳንድ የትምህርት ተቋማት ለተውጣጡ ባለሙያዎች ገለጻ አድርጓል። ውይይቱ የተደረገው ባለቀለት የስራ እቅድ ላይ እንጂ በጉዳዩ ሀሳብ ላይ እንድንሰጥ አልነበረም ይላሉ ስማቸውን የሸሸጉ በአዲስ አበባ ዩኒቨርሲቲ የስነ ህንፃ መምህር። በከተማዋ የስነ ህንፃና ምህንድስና ጉዳይ ላይ የሚሰሩት ሁለት የሙያ ማህበራት ስለ ግንባታው ምንም አይነት ነገር ቀድመው እንዳልሰሙ፣ ምክክርም መደረጉን እንደማያውቁ፣ ይሁንና ከመገናኛ ብዙኃን በመስቀል አደባባይ ግንባታ ሊደረግ መሆኑን መስማታቸውን አስረድተውናል። 2.5 ሚሊዮን ብር በጀት የተያዘለት የመስቀል አደባባይ ፕሮጀክት ቅዳሜ ዕለት ይፋ የተደረገው የመስተዳደሩ ቃል አቀባይ ፌቨን ተሾመ በምስልና በድምፅ የተቀረጸ 2 ደቂቃ የማይሞላው መረጃ ለተመረጡ መገናኛ ብዙኃን ባሰራጩት መግለጫ ነው። በተመሳሳይ ሰዓት የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ የፕሮጀክቱን ዲጂታል ንድፍ ማህበራዊ ገጻቸው ይፋ አድርጓል። ስለምን ጉዳዩ ለመገናኛ ብዙኃን ጥያቄና ጉብኝት ክፍት እንዳልተደረገ ግልጽ አይደለም። ባለፈው ሳምንት ግንባታውን የጀመረው CCCC የተባለው የቻይና ኩባንያ ሲሆን ስራውን ግልጽ ባልሆነ መንገድ እንዳገኘው ተረድተናል። ይህን ሀገራዊ ፋይዳ ያለው አደባባይ የዲዛይንም ሆነ የግንባታ ስራ ውስጥ የሀገር ውስጥ ባለሙያዎች እንዲሳተፉ አልተደረገም። አደባባዩ ከሃይማኖታዊ ጉዳይ ባሻገር ያልተቋጨ የታሪክ፣ የባህልና የፖለቲካ ክርክሮች ያሉበት ነው። እንዲህ አይነት ፕሮጀክት ሲጀመር ሁሉን አቀፍ ውይይትና መግባባት መኖር ነበረበት ይላሉ ባለሙያዎቹ። የሀገር ውስጥ ባለሙያዎችን ከዋና ዋና ግንባታዎች የማግለል ዝንባሌ እያደገ ነው ያሉት ባለሙያዎቹ የመስቀል አደባባይ ግንባታ የጨረታ ሂደትን ያላለፈና ግልጽነት የጎደለው ነው። የአዲስ አበባ አስተዳደር እንደሚለው ግንባታው አደባባዩን በማደስ 1400 መኪና መያዝ የሚችል የምድር ውስጥ መኪና ማቆሚያን ጨምሮ መጸዳጃ ቤት፣ የካፌና ሬስቶራንት አገልግሎት ይኖሩታል። ይህ አይነቱን ውድ ግንባታ ግን ሀገሪቱ ከኮሮና ቫይረስ ጋር በተያያዘ የኢኮኖሚ ፈተና በገጠማት ወቅት ቅድሚያ የሚሰጠው ፕሮጀክት ነው ወይ በሚል ለመስተዳደሩ ላቀረብነው የጽሁፍ ጥያቄ እስካሁን ምላሽ አላገኘንም። የከተማው የፕላን ኮሚሽን ያሰናዳው የከተማ ማዕከላት ማስፋፊያ መርሃ ግብር ላይ ይህ የመስቀል አደባባይ ፕሮጀክት አለመካተቱንና ምናልባትም በቅርብ ወራት በከተማ መስተዳደሩ ውሳኔ ብቻ እንዲተገበር የተደረገ ሊሆን እንደሚችል ባለሙያዎቹ ግምታቸውን ያስቀምጣሉ። የዲሞክራሲ መገለጫ የሆነው ይህ አደባባይ ኢዲሞክራሲያዊ በሆነ መንገድ እንዲፈርስ መደረጉ አርቆ አስተዋይነት የጎደለው ነው ይላል ሌላው ወጣት የስነ ህንፃ ባለሙያ። አሁን በመስቀል አደባባይ የቁፋሮና የማፍረስ ስራ ተጀምሮ ተመልክተናል። ፕሮጀክቱ እንደተባለው የቀደመውን አደባባይ የማደስና ለተጠቃሚዎች ምቹ የማድረግ ነው ወይስ አፍርሶ አደባባይ መስራት? አፍርሶ ለመስራት ደግሞ ከተማዋን ነዋሪና የሀገሪቱን ዜጎች ይሁንታ መጠየቅ የለበትም ወይ የሚለው የብዙዎች ጥያቄ ነው። ውድ ቤተሰቦቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በመስቀል አደባባይ ከዚያ በመቀጠል ደግሞ በጃንሜዳ እየተከናወነ ስላለውና የእርሷ ፍቃድ ስላልተጠየቀበት ጉዳይ፣ ነገር ግን እርሷ ታሪካዊ ባለመብት ስለሆነችበት ቦታ የከተማ አስተዳደሩ መልስ ይስጠኝ ስትል በተዘጋጀው ጥያቄ ላይ የባለሙያዎችና እንደዚሁም የሌሎች ምልከታ ተካቶበት የተሰናዳውን ጽሁፍ ነበር ያቀረብንላችሁ። ስለተከታተላችሁን ምስጋናችን በያላችሁበት ይድረሳችሁ። እዮብ አለማየሁ ጥንቅሩን አቅርቤላችኋለሁ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe ማድረግ ወዳጅ ቤተሰብ መሆን ትኩስ አዳዲስ ወቅታዊ መረጃዎችን ማግኘትን እንደሚያስችላችሁ ስንነግራችሁ በልበ ሙሉነት ነው። እናመሰግናለን። ሰላም ሁኑልን።